ከሁሉ አስቀድሞ ለዚህ ሰዓትና ለዚህ ደቂቃ ያበቃን የሰራዊት አምላክ የኢትዮጵያ አምላክ እግዚአብሔር ይመስገን። በመቀጠል ከተዘጋጀው በኋላ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ የኢትዮጵያ ፌዴራል ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር ድንገት በመካከላችን ተገኝተው ሲናገሩ አንድ ነገር ውስጥ የመጣ፣ በአንድ በኩል በመከላከያው ዓለም ከፍተኛ ማዕረግ ያላቸው ሰው ናቸው። በሌላ በኩል ደግሞ በወታደራዊ ትንታኔ ረገድ ብዙ ነገሮችን ሊናገሩ ይችላሉ። ከዛ ውጭ ስለ ሰላምና ደህንነትም በከፍተኛ ደረጃ ያጠኑ ስለሆነ ከእሳቸው ቀጥሎ መናገር ትንሽ አስቸጋሪና አድካሚ ቢሆንም፣ ነገር ግን ያለኝን ለመሰንዘር ያለኝን ለመወርወር ደግሞ እድሉን ስላገኘው ከእሳቸውም ቀጥሎ ለመናገር በመታደሌ ደስተኛ ነኝ። እንግዲህ ይህን ካልኳችሁ በኋላ ታላላቅ የመንግስት ባለስልጣናት እዚህ ጋር ያለው የቀድሞ ሰራዊት፣ ሁልጊዜም ሰራዊት አንድ ነውና የኢትዮጵያ ሰራዊትን መሪዎች አያለው። የተለያየ ፕሮግራም ኖሯችሁ እዚህ ውስጥ የታደማችሁትንም በሙሉ ላመሰግን እወዳለሁ። የመጽሐፉ ርዕስ የተካደው ሰሜን እዝ የታፋኝ ወታደር ማስታወሻ ይላል። እንግዲህ ይህንን ርዕስ ስመለከት ታፋኙ ወታደር ምንም እንኳን በአካል የታፈነ ቢሆንም በመንፈስ ግን ጠንካራ ነበረ። የታፈነ ሳይሆን ነፃነት ያለው ወታደር ነበረ። ስለዚህ መጀመሪያ ለሱ ምስጋና ለማቅረብ 50 አለቃ ጋሻ የጤናው ቻቻው እንኳን ለሶስተኛው ይፋዊ የብዕር ትሩፋት አበቃ፣ እንኳን ደስ አለ ለማለት እወዳለሁ። የተካደው ሰሜን እዝ ቅጽ 1 በ10 ምዕራፎችና በ393 ገጾች ተሰናድቶ በጥንቃቄ ተደጉሶ ትውልድ ተሻጋሪ ጦማር እንዲሆን አስችለሃልና ደግመን ደጋግመን ብናመሰግንህ ማንበብ በጠፋበት በዚህ ዘመን በተለይም ከኢትዮጵያውያን ቀደም ብዬ አንስቼዋለሁ፣ ገንዘብ መደበቅ ከፈለክ በመጽሐፍት መካከል አስቀምጠው በሚባልበት በዚህ ዘመን አንድ ወቅት ላይ የኢትዮጵያ ቴሌቪዥን ጋዜጠኛ የነበረው ታደሰ ሚዛን የኢትዮጵያና የኬንያን የንባብ ጥምርታ ባወዳደሩ ሰዎች ሲያሳይ አንድ ኢትዮጵያዊ ሲያነብ 1000 ኬንያዊ ያነባል። በመጽሐፍት ቤታቸው ብዛት፣ በሚታተሙ መጽሐፍትና ገጾች ብዛት፣ በተለያዩ የንባብ ማወዳደሪያ አውዶች ተካሂዶ እዚህ ጎናችን ያለችው ኬንያ 1 ለ1000 መሆኑ አጠራጣሪ አይደለም። ምክንያቱም ዛሬ እዚህ አዳራሽ ውስጥ ጠብቄ የነበረው ከላይም ከታችም ሰው ግጥም ብሎ ይሞላል ብዬ ነበር። የምግብ ግብዣ ቢሆን ኖሮ ምን ያህል ሰው ይገኝ እንደነበር ሳስብ ከንባብ በጣም መራቃችን ያስጨንቀኛል። ያም ሆኖ ግን በትውልድ ውስጥ የሚጽፉ ጸሐፍት መኖራቸውን ሳይ ደግሞ ደስ ይለኛል። እዚህ ጋር ብዙ የተለመደ ባይሆንም አርትዖት ታላቅ ስራ ነውና ትዕግስት ታፈረ ሞላ አሜሪካ ሆና ይህንን አርትዖት በመስራቷ እጅግ በጣም አመሰግናለሁ። አርትዖት ቀላል ስራ አይደለም። ከዚህ ውጪ ለሽፋን ዲዛይኑ ለእኔም መጽሐፍ ላይ የሰራልኝ ሙሉቀን አስራት በዚህ አጋጣሚ ባመሰግነው እወዳለሁ። በሁሉም አለበል ለውስጥ ገጽ ቅንብሩ ምስጋና ያንሳል። ክቡራን እንግዶችና ለስኬቱ አብራችሁኝ የባተላችሁ ሁሉ ለመጽሐፉና ለምርቃቱ ድርሻ አላችሁና ማመስገን ለፈጣሪ ነው። ጦቢያ መጽሐፍት መደብር በማከፋፈል ስራና በታማኝነት የኔንም መጽሐፍ ያከፋፈለና አንቱታን ያተረፈ ነውና ምስጋና ለሚያስፈልጋቸው ምስጋና ሰጥቶ መጀመር ከእግዚአብሔር ጀምሮ እስከዚህ ድረስ ጥሩ ነው ብዬ አስባለሁ። የዚህ ጦማር መታሰቢያነቱ በህወሓትና በግፍ በተለይ ጥቅምት 24 እና በተከታታይ ቀናት በግፍ ለተጨፈጨፉ የሰሜን እዝ ጓዶች መሆኑ ከልክ በላይ ተገቢ ነው። መግቢያው መስታወት ሆኖ የመጽሐፉን የውስጥ ገጾች ለመዳሰስ መልካም አጋጣሚን ይፈጥራል። እዚህ ጋር የጻፈው ታሪክ ከአራቱ የታሪክ ዘውጎች አንዱ ነው። ጥንተ ታሪክ አይደለም። የመካከለኛው ዘመን ታሪክም አይደለም። ዘመናዊ ታሪክም አይደለም። የቅርብ ጊዜያችን ታሪክ contemporary history ሆኖ ይህን ታሪክ ለየት የሚያደርገው ነገር ደራሲው ጸሐፊው የድርጊቱ አካል ሆኖ በአይኑ የተመለከተውን የጻፈና ያስቀመጠ ስለሆነ ከወገንተኝነት በጸዳ መልኩ ትክክለኛው መንገድ ለማሳየት ስለሞከረ ድህረ የታሪክ ምንጭ ወይም ደግሞ primary source ነውና ከምንም ነገር በላይ መጽሐፉ ትውልድን ተሻጋሪ ሆኖ እውነትን ያሳየ ነው የሚሆነው።
በጉዳቱ መጠን ብቀላን አላሰበም። እዚህ ጋር ደራሲው ትህነግ ሲጠቀምባቸው የነበሩ ጸያፍ ቃላትን ላለመጠቀም የሚቻለውን ጥረት አድርጓል። ነገር ግን አንድ ትልቅ ስለ ታሪክ መጽሐፍት ስናወሳ የታሪክን ዓላማ ማንሳት ሁልጊዜም ያስፈልጋል። ታሪክ ዓላማው ማናከስ አይደለም። ታሪክ ዓላማው ማባላትና ቁርቁስ ውስጥ መንከር አይደለም። ዓላማ ትናንት የተከናወኑ ነገሮችን አይቶ እነዚህን ነገሮች በመንቀስና በማስተካከል ነገን ብሩህ ለማድረግ መሞከር ነው። People who do not know history doomed to repeat it። ታሪክን የማያውቁት ሰዎች እንዲደግሙት ይፈረድባቸዋል ይላል። ፕሮፌሰር ሊቪ የተባለው የታሪክ ሊቅ "The study of history is the best medicine for a sick mind"፣ ታሪክን ማጥናት ለታመመ ጭንቅላት ፍቱን መድኃኒት ነው ብሎ ያስቀምጠዋል። አንድ ነገር ልብ አድርጋችሁ ተመልከቱ። በዚህ መጽሐፍ ውስጥ ያየናቸውን ነገሮች፣ አንኳር ነገሮች አውጥቼ አስቀምጫቸዋለሁ። አንዳንዶቹን ለማሳየት ያህል ወያኔ፣ ህወሓት ወይም ትህነግ ከተሳሳተባቸው ድርጊቶች አንዱ ትልቁ ከታሪክ መማር አለመቻሉ ነው። እዚህ መጽሐፍ ላይ ነው። እኔም የወያኔን ስርዓት ስመለከት በምን ይገለጻል? አንደኛው የናዚዝም ፍልስፍና ሁለት አንኳር ጉዳዮች ወያኔን ጥለውታል። ከሂትለር ስላልተማረ ነው። ሂትለር ምንድን ነበር ያለው? "Aryans are master race, they deserve to rule, they ought to rule." አርያኖች master race ስለሆኑ፣ የተለዩ ስለሆኑ መምራት አለባቸው፣ ዓለምን መቆጣጠር አለባቸው የሚል ነገር አስቀመጠ። ይህ ደግሞ ጀርመኖችን እንዲዋረዱ አድርጓቸው ቆመ። የወያኔም ታሪክ ተመሳሳይ ነገር ነው። ከታሪክ ባለመማሩ ነው ይሄ የሆነው። ሁለተኛው የሂትለር ትልቁ ፍልስፍና Lebensraum የሚል ነው። Living space for Germans። ጀርመኖች የተለዩ ህዝቦች ስለሆኑ በሌላው ግዛት ላይ መስፋፋት አለባቸው፣ እነሱ እንዲኖሩ ሌላው መጥፋት አለበት ብሎ ነው Mein Kampf ወይም My Struggle የሚለውን፣ የኔ ትግል የሚለውን መጽሐፉን ካያችሁት እነዚህ ሁለት ዋነኛ ዘውጎች ይገኛሉ። ከዚህ ባለመማሩ ምክንያት ወያኔ ወድቋል። ተመልከቱ፣ ሰራዊት ውስጥ መጽሐፉን ስታነቡት ታዩታላችሁ። በጣም የሚገርም መጽሐፍ ነው። Between Lines፣ በመስመሮች መካከል ሶስት ጊዜ ነው ያነበብኩት። የሚገርም አይነት ስሜት ነው ውስጣችሁ የሚፈጥርባችሁ። ሁለተኛው የአፓርታይድ ስርዓት በይፋ የታየበት ነበር። ከደቡብ አፍሪካው የአፓርታይድ ስርዓት ወያኔ አልተማረም። 86% ኢኮኖሚውን ነጮች ይዘውት 14% ኢኮኖሚው በጥቁሮች እጅ ሆኖ ጥቁሮች በአንድ አስረኛ መሬት ላይ እንዲኖሩ፣ ዘጠኝ አስረኛው ላይ ነጮች እንዲኖሩ ያደረገ ነበረ። ሰራዊት ውስጥ የተባበሩት መንግስታት ድርጅት ጉዞ ካለ ቅድሚያ የሚሰጣቸው ትግርኛ ቋንቋ ተናጋሪዎች ናቸው። የትግራይን ህዝብ አይወክሉም። የትግርኛ ቋንቋ ተናጋሪዎች ናቸው። ከፍተኛ አመራሮች የትግርኛ ቋንቋ ተናጋሪዎች ናቸው። ከላይ እስከታች በደህንነት ውስጥ የተሞላው የትግርኛ ቋንቋ ተናጋሪ ነው። ይህንን መጽሐፉ በሚገባ በሚገርም ሁኔታ አስቀምጦታል። ያየነውም ይሄ ነው። በኢትዮጵያ በአጠቃላይና በሰሜን እዝ ላይ በተለይ የደረሰው ግፍ በትክክል የሚታይ ነው። ስለዚህ ከአፓርታይድ ስርዓት አለመማሩ፣ አሁንም ላሉት የምመክረው ነገር ይህንን ነው። አሁንም ላሉት የምመክረው ነገር የእኛ ብሔረሰብ ትልቅ ነው፣ የእኛ ብሔረሰብ መግዛት አለበት የሚል እመኑኝ ይወድቃል። ኢትዮጵያ ውስጥ ማሸነፍ የሚቻለው ከዚህ መጽሐፍ የምንማረው ሁላችንም እኩል እንደሆንን መቀበል የሚችል ስርዓት ሲገነባ ነው። ጥበቃ ላይ ስንሄድ የአንድ ብሔረሰብ አባላት፣ አየር መንገድ ስንገባ የአንድ ብሔረሰብ አባላት፣ ውጭ ጉዳይ ስንገባ የአንድ ብሔረሰብ አባላት dominate የሚያደርጉ ከሆነ ያም ማህበረሰብ አይወዳቸውም። መጨረሻ ላይ ግን ውድቀታቸው ይሄዳል። ስለዚህ ያለፈውን እየኮነን ብቻ አይደለም የምንሄደው፣ ከታሪክ መማር አለብን። ሙሶሊኒ የወደቀበት ታሪክ አለ። ስታሊን የወደቀበት ታሪክ አለ። እያንዳንዱ የወደቁበትን ታሪክ በሚገባ ያሳዩናል። ታሪክን የማጉደፍና ህወሓቲዝም ትልቅ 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 ከእግዚአብሔር በላይ ህወሓት ሲገዝፍ እሱም በደንብ እዚህ ጋር ህወሓቲዝም እምነት ሆኖ ነው የወጣው። አይታችሁ ከሆነ ህወሓት 50 ዓመት ዕድሜ አይሞላውም። የትግራይ ህዝብ ግን ከኢትዮጵያ ህዝብ ጋር ወደኋላ ሄዳችሁ ታሪኩን ብትመለከቱት ቢያንስ 5000 ዓመት አብሮ ኖሯል። ትልቅ ህዝብ ነው። አንድ ያየሁት ነገር አለ እዚህ ጋር፣ ቅድም ክቡር ጠቅላይ ሚኒስትሩም አንስተውታል። የትግራይ እናቶች፣ የትግራይ ወንድሞች፣ የትግራይ እህቶች አብሯቸው የነበረው መከላከያ ሰራዊት ስቃይና ሰቆቃ ሲደርስበት ያለቅሱ ነበር፣ ይደብቁ ነበር፣ የተለያየ ነገር ያደርግ ነበር። በነገራችን ላይ በፍጹም እንዳትዛቡ፣ በፍጹም እንዳትዛቡ። እኔ አሜሪካ ስሄድ ለ24 ቀናት ከአጠገቤ ሳይለይ የተቀበለኝ አንድ ሰው ብዙዎቻችሁ ስለምታውቁት ማነሳላችሁ፣ አርቲስት ሁለገብ የጥበብ ሰው ብዬ የምጠራው ታማኝ በየነን የተቀበለው ከድር የተባለ ሰው ሂውስተን ውስጥ የሚኖረው የትግራይ ልጅ ነው። በእናቱም በአባቱም የትግራይ ልጅ ነው፣ ሙስሊም ነው። 24 ቀን ግን አሜሪካ ውስጥ ሳይለየኝ አጠገቤ የቆየው ልጅ ይሄ ነው። ስለዚህ በደፈናው በደምሳሳው የትግራይ ልጆችን መርገም እንደማይገባ፣ መቀራረብና ልብ ለልብ መሄድ እንዳለብን ይሄ መጽሐፍ ሲያሳየኝ እዛ ጋር እንዲሄድ አድርጎኛልና መጽሐፉ እጅግ በጣም ሚዛናዊ ሆኖ በዛው ልክ ደግሞ ሰራዊቱን ጠልተው ይበድሉ የነበሩትንም አሳይቶ ገብቷል። ይሄ ትልቅ ነገር ነው። መጽሐፍ ውስጥ የጥላቻን ጥግ አይቻለሁ። ስንት ዓመት ልንኖር ነው በጥላቻ ውስጥ እስከ መጨረሻው ድረስ በዚህ ደረጃ ምንከፋው? ካህናት ኢትዮጵያ ጋለሞታ ሀገር ናትና ትፋት የሚሉበት ሁኔታ እና አሉላ ሰለሞን ኢትዮጵያዊነት የረከሰ ማንነት ነው የሚሉበት ሁኔታ፣ ኢትዮጵያን ለማፍረስ ዓለም አቀፉ ኃይል አንድ ላይ የተጣመረበት መንገድ በጣም ያሳዝናል። አንድ ቦታ ላይ ኒውዮርክ ውስጥ በቅርብ ጊዜ ያጋጠመኝ ነገር ነበርና በጣም ነው ያዘንኩት። ስማቸውን መጥቀስ አልፈልግም። የኢትዮጵያ ፖለቲከኞች አሁን አንዳንዶቹ ፍቃድ የተመለሰላቸው ሰዎች ይገናኛሉ ብዬ ማላስባቸው ሰዎች ከነጮች ጋር አንድ ላይ ተሰብስበው አጠገቤ በአጋጣሚ ሲዶልቱ ለእማኝነት ኢትዮጵያን ይዤ ቁጭ ብያለሁ። ኢትዮጵያን ለማፍረስ የማይደረግ ጥረት፣ የማይፈነቀል ድንጋይ የለም። ለኢትዮጵያ ያሰቡ መስለው መርዝ የሚተፉ ሰዎች መረጃቸውን ከየት እንደሚያገኙ እግረ መንገዱን እንድታስቡ ፈልጋለሁ። እኔ ስለ መጽሐፉ በደንብ እንድታነቡት ነው የምፈልገው። ምክንያቱም እውነት ለመናገር 50 አለቃ ጋሻ የጤናው ቻቻው የጻፈው መጽሐፍ እንደ አቅሜ bookworm ነኝ፣ መጽሐፍ አንባቢ ነኝ። ግን ከጨረስኩት በኋላ እንደገና እንድደግመው፣ ከጨረስኩት በኋላ እንደገና እንድደግመው፣ ሶስት ጊዜ እንድደግመው አስገድዶኛል። የመጽሐፉ አጠቃላይ ዝግጅት፣ ከዳር እስከ ዳር ያለው ፍሰት፣ የሴራው መዋቅር፣ በዛ ጭንቀት ውስጥ ሆኖ ቅድም እንደተነገረው እነዚህን ማስታወሻዎች እየያዘ የመጣበት ሁኔታ፣ ነገሮችን ሳይረሳ የመዘገበበት አጠቃላይ ሁኔታ በእውነት ሲታይ የአንድ ግለሰብ አጠቃላይ እንቅስቃሴ ሳይሆን ሰራዊቱ ላይ የደረሰውን በደል ፏ ፍንትው አድርጎ የሚያሳይ ነውና ይህንን ወንድማችንን የእውነት ደግመን ደጋግመን እንድናመሰግነው ፈልጋለሁ። የህወሓት ትህነግ የዘረፋ ባህል ከጥንት ጀምሮ የነበረውን በደንብ አሳይቷል። እዛ መጽሐፍ ውስጥ አንዱ ያየሁት ነገር ለሀገር፣ ለባንዲራ፣ ለመለዮ ያለ ክብር፣ እውነቴን ነው የምላችሁ፣ ለኢትዮጵያ መሰዋት ክብር ነው። በየትኛውም ሰዓት ልናልፍ እንችላለን። እኛ ትልቅ ሀገር አለን። ዳቦ ላይ ተቀምጠን የምንራበው፣ ውሃ ላይ ተቀምጠን የምንጠማው፣ ወርቅ ላይ ተቀምጠን የማያናጌጠው፣ በሐይቆቻችን ዳር እኔን የሚያክል አሳ ጠግቦ ፈንድቶ እየሞተ አውጥተን መብላት የሚያቅተን በጥቂት ስግብግቦች ነው። 120 ሚሊዮን ሕዝብ የሚታመሰው 120 በማይሆኑ እኩያን ነው። አንገታቸውን ጠምዝዞ መያዝ ሲችል በጣም በሚያሳዝን ሁኔታ የጥቂት እንቁራሪቶች ጫጫታ በርካታ ዶልፊኖች፣ በርካታ አሳ ነባሪዎች፣ በርካታ የባህር ፍጥረታት እያሉ ኢትዮጵያ ዝቅ ብላ እንድትታይ የፈረሰን እንዲመስለን የሚያደርገው ነገር ምንድን ነው? ትልቁ እዚህ ጋር መወቅሰው የምሁራን ዳተኝነት ነው። የምሁራን አድርባይነት ነው። የምሁራን ላስተማራቸው ሕዝብ መቆም አለመቻላቸው ነው። እኔ እዚህ ጋር በየመድረኩ መውጣው ምሁር ሆኜ አይደለም። በሚሊዮን የሚቆጠሩ፣ በድፍረት ነው የምናገረው፣ በሚሊዮን የሚቆጠሩ የሚያስተምሩኝ መምህራን አሉ። ግን ከግል ኪስ ከ academic subject አልፎ እነዚህን ሰዎች ተዉ ለማለት የሚያስችል የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ታላላቅ ሰዎች እያሉን እንደፈለግን ጥቂት ሰዎች ወጥተን አጉራ ዘለል የምንሆንባት ኢትዮጵያ በመሆኗ ግን የእውነት ነው የምላችሁ ነፍሴ የሆነ እሳት ላይ እንዳረፈች ነፍሳት ሁልጊዜ ኩምትር ትላለች። አዝናለሁ። ብዙ ትልቅ ህዝብ እያለ፣ 120 ሚሊዮን ህዝብ እያለ ጥቂት ሰዎች ለግል ኪሳቸው ሲሉ ሚዲያውን ተቆጣጥረው፣ ዩቲዩብን ተቆጣጥረው፣ ፌስቡክን ተቆጣጥረው አብሮ የኖረ መልኩ የማይለያይ አንድ አይነት የሆነ ህዝብ ሲያባሉ ቁጭቱ እዛ ውስጥ አሳይቶታል በደንብ አድርጎ። የምነግራችሁ ነገር መጽሐፍ ውስጥ ያገኘሁትን ነገር ነው። የኔን ንባብ ብቻ አይደለም። መጽሐፍ ውስጥ እነዚህ ነገሮች ታገኛላችሁ። ስለዚህ ከዚህ ነገር እንውጣ ነው። አሳጥሬ ለመጨረስ ያህል ሰራዊቱን አንድ መጽሐፍ ውስጥ ያገኘሁትን አንድ ነገር ላንሳና ልጨርስ። ብዙ ማለት አልፈልግም። የኤርትራን ውለታ በሚገባ አንስቷል። እኔም በሚገባ ላነሳ እወዳለሁ። እውነቴን ነው የምላችሁ፣ ጥላቻ መጥፎ ነው። ክቡር ፕሬዚደንት ኢሳያስ አፈወርቂ፣ የኤርትራ መከላከያ ሰራዊትና የኤርትራ ሕዝብ በዛ ክፉና አስቸጋሪ ወቅት ላይ ከጎናችን ቆሟል። መንግስታት የሆነ የተነካኩ ሲመስለን የምንሸሻቸው፣ መንግስታት የቀረቧቸው ሲመስለን የምንቀርባቸው አይደሉም። የኤርትራውያን ወገኖቻችን በዛ አስቸጋሪና አሰቃቂ ወቅት ላይ ኤርትራውያን ከጎናችን ተሰልፈው መስዋዕትነት ከፍለዋል። ዓለም በሙሉ በሸሸ ሰዓት፣ ኢትዮጵያ ማንም ባልነበረባት ሰዓት ይሄ ሆኗል። የመጽሐፉን ደራሲ እያደነኩ የመጨረሻ ማደርገው ግን ላይመስለን ይችላል እንጂ ኢትዮጵያ በተደጋጋሚ እንድትፈርስ ተሞክሯል። ያልተሞከረበት የታሪክ ወቅት የለም። ምክንያቶቹን መዘርዘር አልፈልግም፣ ታውቋቸዋላችሁ። ነገር ግን አንድ ነገር እላለሁ። ብዙ ሰዎች ለምን ትላላችሁ ይላሉ። የሆነን ነገር ነው የምናገረው። ትፈርሳታለህ እንጂ ብለናል እኮ፣ ኢትዮጵያ አትፈርስም። ደግመው ደጋግመው ኢትዮጵያ ትፈርሳለች ብለው የተነሱ ሰዎች ፈርሰው ከመቃብር በታች ናቸው። ያለኛ ጀግና የለም፣ ጦርነት ባህላዊ ጨዋታችን ነው ያሉ ሰዎች ምሽግ ውስጥ ተዋርደው ሲጎተቱ አይተናል። በስተርጅና አይተናል። እንደዚህ ኢትዮጵያውያንን ለመከፋፈል 79 ብሔረሰቦችን ያለማቋረጥ 27 ዓመት ብቻ አይደለም፣ አሁን 30 ሞልቶታል፣ ተሰርቷል። ለመከፋፈል ያልተሰነደ ነገር የለም። ነገር ግን ሊከፋፍላቸው ያሰበው ሰይጣን ወያኔ ላይ በጋራ ዘምተዋል። ብዙ ጊዜ ሸኔን አታነሳም ትሉኛላችሁ። ሸኔ ማለት ተላላኪ ነው። የወያኔ ተሰሪ ሰራዊት ነው። ፊት ለፊት ሰራዊት ገጥሞ አይቼ አላቅም። ሸኔ የሚገጥመው ሕፃናትን፣ የሚገጥመው እናቶችን፣ የሚገጥመው አረጋውያንን እንዴት ያሳፍራል። አብሮ የኖረን ህዝብ በመግደል ለነጻነት ስማቸው ምንድን ነው? የኦሮሞ ነጻነት ግንባር፣ የትግራይ ሀርነት ግንባር። ሀርነት ሌላውን እየገደልክ ነው። ሀርነት ሌላውን እያጠፋ ነው። ሀርነት ለእንስሳና ለዛፎች ጭምር ብሔረሰብ ሰጥተህ መግደል ነው። ድመት አማራ ነው ብሎ በጥይት የሚገድል ጥላቻ። ብዙ ጊዜ ሰዎች ለአማራ ትወግናለህ ይሉኛል። አዝናለሁ። ለአማራ ወግኜ አይደለም። ጋሞ ሲነካ ከጋሞ ጋር ጮክ ያለው፣ ወያኔ ኦሮሞን ሲያጠቃ ከሶማሌ ክልል ሲፈናቀል ኡኡ ብዬ ጮክ ያለው ኦሮሞ ስለሆንኩ ከደሜ ውስጥ ልታወጣው አትችልም። ኢትዮጵያዊ ነኝ ከኦሮሞነቴ በላይ። ነገር ግን ኦሮሞ ሌላውን ሲበድል ያየው ቀን የዛኑ ቀን ፈጣሪ ያጥፋል። እኔ ዝም ብዬ ከታገዝኩ አልታገስህም። አየር መንገድ ስትቆጣጠር ዝም አልልህም። ወያኔን የታገልነው ለዚህ እኮ ነው። በየመስሪያ ቤቱ አንተ በዝተህ፣ በየወረዳው በየክፍለ ከተማው አንተ በዝተህ እምቡር እምቡር እንድትል አልፈልግም። የኦሮሞ ሕዝብ ፍላጎት አይደለም። የኦሮሞ ሕዝብ ፍላጎት አይደለም። የኦሮሞ ሕዝብ ፍላጎት ጉዲፈቻ፣ ሞጋፈቻ፣ አብሮ መኖር፣ አብሮ መሰናሰል፣ አብሮነት፣ አንድነት ነው። ደሙ የሁሉም ኢትዮጵያዊ ደም ውስጥ አለ። አብሮ ነው የሚኖረው፣ አብሮ ነው የሚበላው። ከየት እንደመጡ አላውቅም። እነዚህ ብቻችን እንብላ የሚሉ ሆዳሞች፣ በኦሮሞ ሕዝብ የሚነግዱ ሰዎች ደም ፈሰሰ በየቦታው። እውነቴ ነው፣ ደሙን አንጠጣውም። ንግግር አቅቶኛል። ድሮ እናገር ነበር፣ በደንብ እናገር ነበር። አሁን ግን ለመናገር ሲጀምር የወደቁ አፋሮች ጭንቅላቴ ውስጥ ይመጣሉ። የወደቁ አማራዎች፣ የወደቁ ጋሞች፣ የወደቁ ጌዴዎች ምን አደረጉ? ምን አጠፉ? እናንተ አትገዳደሉም፣ ትተቃቀፋላችሁ፣ ትሳሳማላችሁ። በየመድረኩ አብራችሁ ብፌ ታነሳላችሁ። በሰው ደም ላይ ብፌ ትበላላችሁ አብራችሁ። ይቅርባችሁ። በቃ አሁን ወደ እርቅ እንግባ፣ ወደ መቻቻል እንግባ፣ ወደ አንድነት እንግባ። ይህንን ጽፋል ቻቻው 50 አለቃ። እግዚአብሔር ከዚህ በላይ አድርጎ ትልቅ ማዕረግ አግኝተህ በርካታ መጽሐፎች እንድጽፍ ለብዙዎቻችን መድን እንድትሆን ያደርግልን። ቅጽ 2ን እንጠብቃለን። ታላላቅ ሰዎች እዚህ ያላችሁ አከብራለሁ። ስላረዘምኩ በጣም ይቅርታ ጠይቃለሁ። ቁመቴ መሰለኝ እንዳረዝም የሚያስገድደኝ። አመሰግናለሁ።